የሳልሳይ ወያነ ትግራይ ፓርቲ የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ በፌዴራሉ መንግስት በአሸባሪነት ከተፈረጀው ህወሓት ጋር ምስጢራዊ ግንኙነት በመፍጠር ወንጀል ተጠርጥረው በዛሬው ዕለት ፍርድ ቤት ቀረቡ። ፖሊስ አቶ ኃይሉ ከበደ በተጠረጠሩበት ወንጀል ዙሪያ የምርመራ ስራውን በሰውና በሰነድ ማስረጃ ለማጣራት እንዲችል የ14 ቀን የጊዜ ቀጠሮ እንዲሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎትን ጠይቋል። የተጠርጣሪው ጠበቃ በበኩላቸው በተጠርጣሪው አያያዝ ዙሪያ ማብራሪያ እንዲሰጣቸው ፍርድ ቤቱን ጠይቀዋል። ፖሊስ የጠየቀውን የ14 ቀን ቀጠሮ በመቃወም ተጠርጣሪው ዋስትና እንዲፈቀድላቸው ተከራክረዋል። ፍርድ ቤቱ ደግሞ መቃወሚያውን ውድቅ በማድረግ ፖሊስ የጠየቀውን የ14 ቀን ምርመራ ጊዜ በመፍቀድ ለመስከረም 5 ቀን 2014 ዓ.ም ቀጠሮ ሰጥቷል። ዝርዝሩን ገብረ ሚካኤል ገብረ መድህን ያቀርበዋል።
የሳልሳይ ወያኔ ትግራይ ፓርቲ የውጭ ጉዳይ ኃላፊ አቶ ኃይሉ ከበደ በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። የፌዴራል ፖሊስ ፖለቲከኛውን በሽብር ፈጠራ ወንጀል እንደጠረጠራቸውም ገልጿል። አቶ ኃይሉ ከበደና ከእሳቸው ጋር የተያዙት ኮሎኔል ኪዳነ ገብረ እግዚአብሔር በአሸባሪነት ከተፈረጀው ህወሓት ጋር ግንኙነት በመፍጠር ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ እንደተንቀሳቀሱ ፖሊስ በጽሑፍ አስረድቷል። አሁን እየተደረገ ያለውን ጦርነት በመንግስት ሆን ተብሎ የተጀመረ በማስመሰል በሀገሪቱ ውስጥ ሰላምና መረጋጋት እንዳይኖር፣ ንጹሐን ዜጎች እንዲገደሉ፣ ከቀያቸው እንዲፈናቀሉ፣ ንብረታቸው እንዲዘረፍ እንዲሁም ህዝብ በመንግስት ላይ እምነት እንዳይኖረው በማድረግ ወንጀል እንደጠረጠራቸውም አመልክቷል። የምርመራ ስራውን በሰውና በሰነድ ማስረጃ ለማጣራትም የ14 ቀን የቀጠሮ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። የተከሳሽ ጠበቃ አቶ ሀፍቶም ከሰተ በበኩላቸው አቶ ኃይሉን በወንጀል ለመጠርጠር የሚያበቃ በቂ ምክንያት ስላልቀረበ ተጨማሪ ቀን መጠየቅ የለበትም በማለት ተቃውመዋል። በአያያዛቸው ዙሪያም ፍርድ ቤቱን ማብራሪያ ጠይቋል።
አቶ ኃይሉ ነሐሴ 23 ቀን 2014 ዓ.ም ባልታወቁ ሰዎች ተወስደው እስከ ነሐሴ 28 የት እንደቆዩ አይታወቅም። ስለዚህ ማንና በምን አግባብ እንደያዛቸው ፍርድ ቤቱ ያጣራልን ብለናል። በሌላ በኩል ደግሞ ከነሐሴ 28 ከቅዳሜ ቀንም ጀምሮ ዛሬ በአራተኛው ቀናቸው ነው ፍርድ ቤት የቀረቡት። ከ48 ሰዓት በላይ ሆነዋቸዋል። ስለዚህ ይሄም ለምን እንደተደረገ እንዲጣራልን ፍርድ ቤቱን ጠይቀናል። በሌላ በኩል ደግሞ እየተጠየቀ ያለው የጊዜ ቀጠሮ መጠየቂያ ምክንያት እነሱን በዚህ በሚባለው ወንጀል ለመጠርጠር በቂ ምክንያት የለም፣ ማስረጃ የለም፣ መነሻ የሚሆን ምስክርም የለም፣ ምርመራ መዝገብም አልተደራጀም። ስለዚህ በዚህ መነሻ ምክንያት በሌለበት በሕገ መንግስቱ ሰው ለመያዝ አስሮ ለማቆየት ትክክል አይደለም። ስለዚህ ዋስትና ሊፈቀድላቸው ይገባል። የሚፈቅድም ከሆነ ፍርድ ቤቱ የምርመራ መዝገብ ካለ አይቶ ነው ያንን ማድረግ ያለባቸው በሚል ነው የተከራከርነው።
የፖሊስንና የተጠርጣሪ ጠበቃን አስተያየት ያዳመጠው ፍርድ ቤቱም ፌዴራል ፖሊስ አቶ ኃይሉን ከማን እንደተረከባቸው፣ እስከ ነሐሴ 28 ድረስ በነበሩት 5 ቀናት በማን እጅ እንደቆዩና አያያዛቸው ምን ይመስል እንደነበረ የሚጠይቅ አቤቱታ በጽሑፍ ይቅረብ ብሏል። ፖሊስ የምርመራ መዝገብ ማደራጀት ያልቻለው ቅዳሜና እሁድ ስለነበረ እንደሆነ በመግለጽ ከነሐሴ 28 2014 ጀምሮ ፖሊስ የጠየቀውን የ14 ቀን ተጨማሪ ጊዜ በመፍቀድ ለመስከረም 5 ቀን 2015 ዓ.ም ቀጠሮ ሰጥቷል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
ደቡብ ሶማሊያ ረሃብና ቸነፈር ጠርዝ ላይ ናት ሲሉ አካባቢውን የጎበኙ አንድ የተባበሩት መንግስታት ድርጅት ባለስልጣን አስታወቁ። ሞሐመድ ሼክ ኑር ከሞቃዲሾ የላከውን አጭር ዘገባ እንግዱ ወልዴ ያቀርበዋል።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የአስቸኳይ እርዳታ አስተባባሪ ኃላፊ የሆኑት ማርቲን ግሪፊትስ እንዳስጠነቀቁት ከ40 ዓመታት በኋላ የተከሰተው አስከፊ ድርቅ ሶማሊያን ረሃብ ጠርዝ ላይ አስቀምጧታል። ባለፈው ሳምንት የድርቁን ሁኔታ ለመገምገምና ከተጎጂዎች ጋር ለመነጋገር ሶማሊያ የነበሩት ኃላፊው በሰጡት ጋዜጣዊ መግለጫ ላይ እንዳሉት በደቡብ ሶማሊያ ውስጥ በዓመቱ መጨረሻ ረሃብ ሊከሰት እንደሚችል ተጨባጭ ማሳያዎች አሉ ብለዋል። ኃላፊው ከፍተኛ የድርቅ ተጎጂዎች የሚገኙበትን ሞቃዲሾን እንዲሁም በደቡብ ከሚገኙ ከተሞች አንዷ የሆነችውንና ረሃብ የተጋረጠባቸው በርካቶች የሚገኙባትን ባይደዋን ጎብኝተዋል። በባይደዋ ቆይታቸው የሀገር ውስጥ ተፈናቃዮች የሚገኙበትን ካምፕ እንዲሁም በተመጣጠነ ምግብ እጥረት የሚሰቃዩ ሕጻናት የሚገኙበትን ሆስፒታል የጎበኙ ሲሆን በተመለከቱት ነገር መደንገጣቸውን ተናግረዋል።
I've been shocked to my core these past few days.
ከፍተኛ ቁጥር ያላቸው ሶማሊያውያን እያሳለፉ ያለውን መከራና ስቃይ ስመለከት በጣም ደንግጫለሁ። የረሃብና ቸነፈር አደጋ ከደጃፍ ቆሟል። የመጨረሻውን ማስጠንቀቂያ እናስተላልፋለን።
ግሪፊትስ ማስጠንቀቂያቸውን በመቀጠልም የመከላከል እርምጃ በወቅቱ ካልተወሰደ ባይደዋና በአቅራቢያዋ የምትገኘው በረሃ ካባ የረሃቡ ማዕከል ይሆናሉ ብለዋል።
The Somalia Food Security and Nutrition Analysis Report.
ዛሬ የወጣው የሶማሊያ የምግብ ዋስትናና የተመጣጠነ ምግብ ጥናት እንደሚያመለክተው በመጪው ህዳርና ታህሳስ ወር በማዕከላዊ ደቡብ ባህረ ሰላጤ ክልል የቸነፈር አደጋ እንደሚጠብቅ ተጨባጭ ማስረጃዎች አሉ። እየመጣ ያለው የረሃብ አደጋ ከ10 ዓመታት በፊት ከተከሰተው ጋር ተመሳሳይ ነው።
በእንደ አውሮፓውያን አቆጣጠር 2011 የተከሰተው ረሃብ የ260 ሺህ ሶማሊያውያንን ሕይወት ቀጥፏል። ከዚህም ግማሹ ሕፃናት ናቸው። በሶማሊያ ባህረ ሰላጤው ክልል ያለው ሁኔታ ረሃብ ተብሎ ሊጠራ ትንሽ የቀረው ነው። በሺህ የሚቆጠሩ ከረሃብ ጋር ተፋጠዋል። የተባበሩት መንግስታትና የሶማሊያ መንግስት እንደሚገልጹት 7.8 ሚሊዮን ሰዎች የሰብአዊ እርዳታ የግድ ያስፈልጋቸዋል። የሩሲያ ዩክሬንን መውረር የሰብአዊ ስራዎች ወደዛ እንዲያተኩሩ በማድረጉ በሶማሊያ ያለው ሁኔታ እንዲባባስ አስተዋጽኦ አድርጓል። በከፍተኛ የምግብ እጥረትና የዋጋ መናር የተመታችው ሶማሊያ ከጦርነቱ በፊት 90% የሚሆነውን ስንዴ የምታስመጣው ከሩሲያና ከዩክሬን ነበር።
በቡርኪና ፋሶ ሰሜናዊ ግዛት ውስጥ ትናንት ሰኞ በተቀበረ ፈንጂ ላይ በወጣ ተሽከርካሪ በደረሰ ፍንዳታ 35 ሰዎች ሲሞቱ 37 ደግሞ መቁሰላቸውን የአገሪቱ ጊዜያዊ መንግስት አስታወቀ። ተሽከርካሪው ወደ ኡጋዱጉ በአጀብ ያመሩ ከነበሩ ተሽከርካሪዎች መካከል አንዱ መሆኑ ተገልጿል። የፈንጂው አደጋ የደረሰው የእስላማዊ ታጣቂዎች ጥቃት እያየለ በመጣበት ዲጅቦና ቧሮዛኛ በተባሉ ከተሞች መካከል በሚገኝ ስፍራ መሆኑን ተመልክቷል። ባለፉት 10 ዓመታት በምዕራብ አፍሪካ ከአልቃይዳና እስላማዊ መንግስት ጋር በተሳሰሩ ቡድኖች የሚደርሰው ጥቃት እያየለ መምጣቱን የሮይተርስ ዘገባ ጨምሮ አመልክቷል። በቡርኪና ፋሶ ከ10 ሰዎች አንዱ በግጭት፣ በምግብ ዋስትና እጦት የተነሳ አካባቢውን ለቆ የተፈናቀለ መሆኑ በዘገባው ተገልጿል። የቡርኪና ፋሶ የቀድሞ ፕሬዚደንት ራች ካቦሬ በወታደራዊ መፈንቅለ መንግስት ከተወገዱበት ከባለፈው ጥር ወዲህ በአገሪቱ ተስፋ መቁረጥ መንገሱ ተዘግበዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የሩሲያ መከላከያ ሚኒስቴር ዩክሬን ውስጥ በማካሄድ ላይ ለሚገኘው ውጊያ በሚሊዮኖች የሚቆጠሩ ሮኬቶችንና የመድፍ ጥይቶችን ከሰሜን ኮሪያ ለመግዛት በሂደት ላይ መሆኑን በዩናይትድ ስቴትስ የመረጃ ተቋም ዝቅተኛ ደረጃ የተሰጠው አንድ አዲስ መረጃ አመልክተዋል። ስማቸውን መግለጽ ያልፈለጉ አንድ የዩናይትድ ስቴትስ ባለስልጣን ሩሲያ ፊቷን ወደ ተገለለችው ሰሜን ኮሪያ ማዞሯ የሩሲያ ጦር በማዕቀቡና በመሳሪያ ቁጥጥር የተነሳ በዩክሬን ከፍተኛ የጦር መሳሪያ አቅርቦት ችግር እየገጠመ መሆኑን ያሳያል ማለታቸውን አሶሲኤትድ ፕሬስ ዘግበዋል። የዩናይትድ ስቴትስ የደህንነት ባለስልጣናት ሩሲያ ተጨማሪ የጦር መሳሪያዎችን ከሰሜን ኮሪያ ትፈልጋለች ብለው እንደሚያምኑም ዘገባው አመልክተዋል። ይሁን እንጂ የመሳሪያዎቹ መጠን ምን ያህል ሊሆን እንደሚችል ባለስልጣናቱ አልገለጹም። መረጃዎቹ የተገኙት የባይደን አስተዳደር በቅርቡ የሩሲያ ጦር በዩክሬን ለሚያካሂደው ጦርነት ኢራን ስሪት የሆኑ ድሮኖችን ባለፈው ነሐሴ መረከቡን ካረጋገጡ በኋላ መሆኑም ተነግረዋል። ዋይት ሀውስ ባለፈው ሳምንት ባወጣው መግለጫ ሩሲያ ከቴህራን የወሰደቻቸው ድሮኖች የቴክኒክ እክል የገጠማቸው መሆኑን አመልክተዋል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በዋይት ሀውስ ቤተ መንግስት የግድግዳ ወለል ከቀድሞ ፕሬዝደንቶች ተርታ ለታሪክ የሚቀመጠውን የፎቶግራፍ ምስላቸውን ንድፍ በመግለጥ ይፋ የሚያደርጉትን የቀድሞ ፕሬዝደንት ባራክ ኦባማና ባለቤታቸው ሚሼል ኦባማን ተቀብለው እንደሚያስተናግዱ አስታወቁ። ከቅርብ ጊዜ ወዲህ ባለው ልማድ የአሁኑ ፕሬዝደንቶች ፎቶግራፎቻቸውን የቤተ መንግስቱ ክምችት አካል አድርገው የሚያኖሩትን ከነሱ ቀድሞ የነበሩትን ፕሬዝዳንቶች ማስተናገዳቸው የተለመደ መሆኑን አሶሲየትድ ፕሬስ ዘግበዋል። ከፕሬዝደንት ባይደን በፊት የነበሩት የቀድሞ ፕሬዝደንት ዶናልድ ትራምፕ ይህን ልማድ በራሳቸው አስተዳደር ዘመን አልተከተሉም። በዚህ የተነሳ ባይደን በምክትል ፕሬዝደንት ያገለገሏቸውን ፕሬዝደንት ኦባማንና ባለቤታቸውን የፎቶግራፍ ንድፍ የማኖር ስነ ስርዓት እንዲያካሂዱ መደረጋቸው ተመልክተዋል። የዋይት ሀውስ ቤተ መንግስት የመጀመሪያው የዩናይትድ ስቴትስ ፕሬዝደንት ከሆኑት ጆርጅ ዋሽንግተን ጀምሮ ያሉትን ፕሬዝደንቶችና ቀዳማዊ እመቤቶች ፎቶግራፎችን በቅደም ተከተላቸው ደርድሮ ማስቀመጡ የተለመደ መሆኑ ተነግረዋል። ፕሬዝደንቶቹና ቀዳማዊ እመቤቶቹ ምስላቸውን በስዕል ቀርጾ የሚያስቀር የራሳቸው አርቲስት የሚመርጡ መሆኑን ተመልክተዋል።
ሊዝ ትረስ ከዛሬ ጀምሮ የእንግሊዝ ጠቅላይ ሚኒስትር ሆነዋል። የ47 ዓመቷ ትረስ እንግሊዝን በመምራት ሶስተኛዋ ሴት ጠቅላይ ሚኒስትር ሲሆኑ በ6 ዓመት ውስጥ ደግሞ አራተኛው ጠቅላይ ሚኒስትር ሆነዋል። የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰንን የተኩት ትረስ ከባድ የኢኮኖሚና እየናረ የመጣው የኃይል አገልግሎት ዋጋ እንደሚጠብቃቸው ተመልክተዋል። ትረስ የወግ አጥባቂው ፓርቲያቸው መሪና ጠቅላይ ሚኒስትር ሆነው በፓርቲያቸው መመረጣቸውን ትናንት መዘገባችን ይታወሳል። ለምሽቱ የተመደበው የዜና ሰዓት በዚህ አብቅቷል።
ራዞን ያነጋገርኳቸው ስማቸው እንዲገለጽ ያልፈቀዱ ወይዘሮ በሰቆጣ ከተማ ዙሪያ የምትገኘው የወልህ ማርያም ቀበሌ ነዋሪ ናቸው።
ከቀሪዎቹ ዝግጅቶቻችን ጋር
የህወሓት ታጣቂዎች ቀበሌዋን በተቆጣጠሩ ዕለት፣ ማለትም በእርሳቸው አገላለጽ የባለ እግዚአብሔር ዕለት፣ እህታቸው ከነ ቤተሰቦቻቸው መገደላቸውን ይናገራሉ። ሁሉም ነዋሪ በሩን ዘግቶ በፍርሃት ውስጥ ነበርን የሚሉት የሟች እህት የተኩስ ድምጽ ጋብ ማለቱን ተከትሎ ሲወጡ የእህታቸውንና የልጆቻቸውን አስከሬን መመልከታቸውን ይናገራሉ።
የባለ እግዚአብሔር ቀን 6 ሰዓት ግድም ነው ይሄ ጥቃቱ የተፈጸመው። ውስጥ ነበርን ተዘግተን እንጂ እዛው ነበርኩኝ። ያው ጎረቤቷ ነኝ፣ እዛው ነኝ። መጥተው ተፈናቃዮች ነበሩ። ያው እነሱ ጋር የተጠጉ ያው ከዛ ገብተው ሲጠዩ እነሱ ሲንጫጩ፣ እኛ ደግሞ ያው እየተተኮሱ ስለነበረ ፈርተን ትንሽ እረፍት ሲሰጥ ወጥተን ስናይ እንዳለ ቤቱ ዝም ብሎ ሬሳ በሬሳ ነው። ያው ወዲያ ወጥተን ተጫጭተን ሰውም ደረሰ፣ ወታደሩም ተረዳዳን፣ ቀረቱም ተረዳዱ። ወዲያ ሰው ደረሰልን። እየቀዘቀዘ ሲመጣ ሬሳውን አውጥተው አውጥተው እንትን አረጉት። ሚካኤል ነው የተቀበሩ። 10 ሬሳ ነው የሄደ። ሙሽራይቱ አሁን ጥር መጨረሻ ነው ያገባች፣ ቆርባ ነው ያገባች። አሁን እናቷ ጋር ነው የነበረች።
የዋግምራ ዞን የመንግስት ኮሙኒኬሽን አገልግሎት ጽህፈት ቤት ኃላፊ አቶ ከፍያለው ደባሽ ለአሜሪካ ድምጽ በሰጡት ቃል የህወሓት ታጣቂዎች በዞኑ ዋና ከተማ ሰቆጣ ዙሪያ የምትገኘውን ወለህ ማርያም የተባለችውን ቀበሌ ነሐሴ 29 ቀን 2014 በተቆጣጠሩበት ወቅት በተኮሱት ከባድ መሳሪያ 10 የአንድ ቤተሰብ አባላትን መግደላቸውን አረጋግጠዋል።
በሰቆጣ ወረዳ ስር የሚገኝ አካባቢ ነው። በዛ ስር በከባድ መሳሪያ አንድ ቤት ላይ 10 ሰዎች፣ 10 ንጹሐን ሰዎችን፣ ሴቶችና ህጻናት ናቸው። 10ሩም በከባድ መሳሪያ ጨፍጭፈዋቸዋል። ከ10ሩ ውስጥ 3ቱ ተፈናቃዮች ናቸው። ሰዎቹ ጋር ተጠግተው አብረው የኖሩ ናቸው። አንድ ላይ ሆነው እየተጫወቱ ያው ባሉበት ቦታ ነው እነሱ በከባድ መሳሪያ ወርሮ ሰዎቹ ህይወታቸው እንዲጠፋ የተደረገውና በአንድ ቤት 10 አስከሬን ነው የወጣው።
ከ10ሩ ውስጥ እንግዲህ 3ቱ ሌላ ቦታ ተፈናቅለው የመጡ ነበር ብለውኛል። ከየት ነበር የመጡት እነዚህ ተፈናቃዮች?
እነኚህ ተፈናቃዮች የመጡት ከተፈናቃይ ካምፕ ወደ እንግዲህ እንደምታውቂው ከ90,000 በላይ ተፈናቃይ ነው ዋግ ላይ የሚገኘው የሚባል መጠለያ አካባቢ ነው የነበሩትና እነዛ ተፈናቃዮች ደግሞ ከዛ ከካምፕ ወጥተው ተጠጉ ናቸው። በዛ ላይ ባሉበት ነው ከባድ መሳሪያ ወርሮ ሰዎቹ እንዲሞቱ የተደረጉት። ቤቱም እንዳልነበረ ሆኗል። ቤቱ ቆርቆሮ ቤት ነው፣ 2 ክፍል ቤት። እሱንም አመድ አድርገውታል።
አቶ ከፍያለው አክለው ታጣቂዎቹ በሌሎች ንጹሐን ዜጎች ላይ ጥቃት መፈጸማቸውንም ይናገራሉ።
አሁን ሰሞኑን ለመቆጣጠር ብለው በነበረው ውጊያ ነው እንግዲህ እንደነገርኩሽ የሰላም አማራጮች እየተፈለጉ የሰላም አማራጭን እየፈለግን ስለሆነ ቀጥታ ወደ ጦርነት አልገባንም። ነገር ግን ጉዳዩ እየገፋ ሲመጣ ራስን ከመከላከል የሚደረግ ጥረት ነበር። በዛን ሰዓት ወለህ የሚባለውን አካባቢ እነሱ ተቆጣጥረውት ነበር። በአንድ ቀን ቆይታቸው የነበረው በአንድ ቀን ቆይታ አንዲት አካባቢ አንዲት ቤት ብቻ ያለውን መረጃ ነው የምነግርሽ። በየቦታው ወጣቶችን አፋቸውን ክፈቱ እያሉ አፋቸው ላይ በጥይት እየመቱ በአፋቸው ጥይት እየመቱ ብዙ ወጣቶች እንደሞቱ እዛው አካባቢ የነበሩ ሰዎች ወደ ላይ ተገኝቼ ያናገርኳቸው ሰዎች ነግረውኛል።
የአንድ ቤተሰብ አባላት የሆኑ 10 ሰዎች በከባድ መሳሪያ ጥቃት መገደላቸው የተገለጸው የሰሜን ኢትዮጵያው ጦርነት ተፋላሚዎች ሁሉ ለንጹሐን ዜጎች ሕይወት ጥበቃና ጥንቃቄ እንዲያደርጉ ሀገር አቀፍና ዓለም አቀፍ ጥሪዎች እየቀረቡ ባሉበት ወቅት ነው። የኢትዮጵያ ሰብአዊ መብት ኮሚሽን ጦርነቱ እንደገና ከተቀሰቀሰ በኋላ ባወጣው መግለጫም ይህንኑ ጥሪ አስተጋብቷል። የፌዴራል መንግስትና ህወሓትን በንጹሐን ዜጎች ላይ ያነጣጠረ ጥቃት ይፈጸማል በሚል አንደኛው ሌላኛውን እየከሰሱ ይገኛሉ። ህወሓት ለምሳሌ በመቀሌ ከተማ ነሐሴ 20 2014 ዓ.ም በተካሄደው የአየር ድብደባ አራት ንጹሐን ዜጎች መገደላቸውን ገልጾ መንግስትን መወንጀሉ ይታወሳል። ንጹሐን ዜጎችን ኢላማ እንደማያደርግ የገለጸው የኢትዮጵያ መንግስት በበኩሉ ውንጀላውን ያስተባበለው ወዲያውኑ ነበር። ህወሓት በሰላማዊ ሰዎች ላይ ያነጣጠረ የከባድ መሳሪያ ድብደባ እንደሚያካሂድና ሌሎች ግድያዎችንም እንደሚፈጽም የሚገልጸው የኢትዮጵያ መንግስት ተደጋጋሚ ውንጀላዎችን መሰንዘሩም ይታወቃል። ሰሞኑን በዋግምራው የተገደሉ ንጹሐን ዜጎች ቤተሰቦችም ለጥቃቱ ተጠያቂ ያደረጉት ህወሓትን ነው።
ያው ጁንታው ነው ገብቶ የነበረ፣ ጁንታው ነው የነበረ። እኛም እንዳንወጣ አንወጣም። በየቤቱ መዝጊያውን እየበረገዱ እየገቡ ነው። ያው እያስፈራሩም እንትን እያሉ ነው የጨረሱ።
ከዚህ በፊት የቀረቡበትን መሰል ውንጀላዎች ያስተባበለው ህወሓት የዋግምራውን ጥቃት ፈጽሟል ስለመባሉ የሰጠው ቀጥተኛ ምላሽ የለም። ትናንት ለጋዜጠኞች ማብራሪያ የሰጡት የህወሓት ቃል አቀባይ ጌታቸው ረዳ ታጣቂዎቻቸው ሰላማዊ ህዝብን ኢላማ እንደማያደርጉ ነበር የተናገሩት።
ይሄ ሰራዊት የትግራይን የሚመስል ሰራዊት ነው ማለት ሌላ ነገር አይደለም። የትግራይን values፣ የትግራይ እሴቶች የወረሰ ሰራዊት ነው ማለት ነው። ዋግ ሲገባ፣ የጁ ሲገባ አማራን የማንበርከክ፣ አማራን የማዋረድ ፍላጎት ሳይሆን ከምንም ነገር በላይ የትግራይን ደህንነት የማረጋገጥ ፍላጎት ይዞ እንደገባ በተግባር የሚያረጋግጥ ሰራዊት ነው።
የአፋር ብሔራዊ ክልላዊ መንግስትም እንደዚሁ ከህወሓት ተተኮሰ በተባለ የከባድ መሳሪያ ጥቃት ሰላማዊ ሰዎች መገደላቸውን መግለጹ ይታወሳል። በያሎ ከተማ ላይ በተተኮሰ ከባድ መሳሪያ ሶስት ህጻናት ሲገደሉ የቆሰሉ ሰዎች ደግሞ በዱብቲ ሆስፒታል ሕክምና እየተከታተሉ መሆኑን ነው የክልሉ የአደጋ ስጋት ስራ አመራርና የምግብ ዋስትና ኮሚሽነር አህመድ ሁሴን ለአሜሪካ ድምጽ የገለጹት። እንደገና የተቀሰቀሰውን ጦርነት ተከትሎ ከ200,000 በላይ ሰዎች መፈናቀላቸውንም ጠቅሰዋል። ሁለቱም ተፋላሚ ወገኖች ጦርነት አቁመው ወደ ድርድር እንዲመጡ የሚደረጉ ዓለም አቀፍ ጥሪዎችም ቀጥለዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር። አድማጮች፣ በተከታዩ ርዕስ ደግሞ አሁን እዚህ ስቱዲዮ ከገባን የደረሰን የዕለቱ አብይ ርዕስ ነው። ወደ ኦሮሚያ ይወስደናል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ስር በሚገኘው አሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውንና ከ20 ሺህ በላይ የሚሆኑ ነዋሪዎች ደግሞ መፈናቀላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በአካባቢዎቹ የመንግስት የጸጥታ ኃይሎች እንዲሰማሩና ተገቢው ምርመራ ተደርጎም ተጠያቂነትን የማረጋገጥ ስራ እንዲሰራ ሲልም ኮሚሽኑ አሳስቧል። ከፌዴራል መንግስት ጀምሮ በየደረጃው ካሉት የመንግስት አካላት ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ፀሐይ ዳምጠው ተከታዩን አድርሳናለች።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ጳጉሜ 1 ማምሻውን ያወጣው መግለጫ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አገምሳ ወረዳ በቅርቡ ተፈጸመ ያለውን ጥቃት መነሻ ያደረገ ነው። መግለጫው እንደሚለው ከነሐሴ 23 እስከ ነሐሴ 25 2014 በተፈጸመው ጥቃት ከ60 በላይ ሰዎች ተገድለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ነዋሪዎችና የመንግስት አካላትን በማነጋገር አወጣሁት ያለው መግለጫ እንደሚለው ጥቃቱ የተፈጸመው በአሙሩ ወረዳ ተሰማርተው የነበሩ የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትለው ነው። ከዛም መንግስት ሸኔ የሚላቸው የኦሮሞ ነጻነት ሰራዊት ታጣቂዎች የወረዳው ዋና ከተማ የሆነችውን ኦቦራ ከተማን ለመያዝ ባደረጉት እንቅስቃሴ ሶስት የአማራ ብሔር ተወላጆች መገደላቸውን አመልክተዋል። ይህንን ግድያ ተከትሎ ከአሙሩ ወረዳ ሀሮ አዲስ ዓለም ከተባለ ቀበሌና አጎራባች ከሆነው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በአሙሩ ወረዳ ጥቃት መፈጸማቸውን መግለጫው ጠቅሰዋል። ታጣቂዎቹ በወረዳው በሚገኙት አገምሳ፣ ጆጊ ሚግራ፣ ታሚላ፣ ጀቦዶባን፣ ጦምቤ ደንጋቤ፣ ጀዋጃ፣ ኛሬ፣ ለገሚጫና ሉቁማ ወሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ነሐሴ 24 እና 25 ቀን 2014 ዓ.ም በፈጸሙት ጥቃት ከ60 በላይ ሰዎች መገደላቸውን ጠቁሟል። በጥቃቱ ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች የቤት ንብረቶችና የቀንድ ከብቶች መዘረፋቸውን ካነጋገራቸው የአካባቢ ነዋሪዎችና የመንግስት ኃላፊዎች ለመረዳት መቻሉንም ኢሰማኮ አስታውቋል።
በጥቃቱ ምክንያት ከ20 ሺህ በላይ ሰዎች ተፈናቅለው በኦቦራ ከተማ በአስቸጋሪ ሁኔታ ላይ የሚገኙ መሆኑንም ነዋሪዎቹ እንደገለጹለትም ኮሚሽኑ አመልክቷል። በጥቃቶቹ ምክንያት የተፈጠረው የደህንነት ስጋት ያልተቀረፈ መሆኑንም ኮሚሽኑ ጠቁሟል። በዞኑ ውስጥ ካሉት ወረዳዎች መካከል በጃርደጋ ጃርቴ፣ ኪረሙና አቤ ደንጎሮ ተመሳሳይ ጥቃቶች ሊፈጸሙ እንደሚችሉ ስጋቶች መኖራቸውን ኮሚሽኑ ከነዋሪዎች ያሰባሰባቸው መረጃዎች ያሳያሉ ይላል መግለጫው። ጥቃት በተፈጸመባቸው አካባቢዎች በአስቸኳይ የመንግስት የጸጥታ ኃይሎች እንዲሰማሩና ተገቢ ምርመራ ተደርጎም ተጠያቂነትን የማረጋገጥ ስራ እንዲሰራ ኮሚሽኑ አሳስበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ የጠቀሰው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ሸኔ በሚል በአሸባሪነት የፈረጀው ታጣቂ ቡድን በተገለጸው በአማራ ብሔር ተወላጆች ግድያ ላይ እጁ እንደሌለበት በመጠቆም አስተባብሏል። የታጣቂው ቡድን ቃል አቀባይ ኦዳ ተርቢ ተከታዩም ብለዋል።
Amaarri sadii sun ajjeefamuunsaa dhugaa yookaan soba ta'uusaa hin beeku.
ሶስት የአማራ ተወላጆች መገደላቸው ወይም አለመገደላቸው እውነት ወይም ሐሰት መሆኑን አላቅም። ያናገርናቸው ለመገናኛ ብዙሃንም የተናገሩት ይህን ሲያነሱ አልሰማንም። መገደላቸው እውነት ቢሆንም እንኳ የኦሮሞ ነጻነት ሰራዊት ከግድያቸው እንደሌለበት 100% ግልጽ ነው። ምክንያቱም የኦሮሞ ነጻነት ሰራዊት በጊዜው በቦታው አልነበረም። ደግሞም ከተሞቹን ለመቆጣጠር ሲያደርግ የነበረውም ኦፕሬሽንም አልነበረም። በጊዜው በቦታው የነበሩት የፈቀደ ኃይሎችና የፋኖ ታጣቂዎች ናቸው። ከዚህ በፊትም በጣም ብዙ ጊዜ አንስተናል። ህዝብን እየዘረፉ እየገደሉ አግተውም ገንዘብ ሲቀበሉ ነበር። እነኛ ኃይሎች ሚሊሻዎቹ አጸያፊ ነገርም በህዝብ ላይ እየሰሩ ነው። ከመንግስት ጋርም ቁርኝት አላቸው። በመጀመሪያ ወደ ከተማዋ ገብተው ህዝቡን ትጥቅ ያስፈቱት እነሱ ናቸው። ከዛ በኋላ ለዚህ ጥቃት ያደረሷቸውም እነዚህ ታጣቂዎች ናቸው። ይህንን ነገር ህዝቡን መስክረዋል። እውነተኛ የኦሮሞ ነጻነት ሰራዊት መስሏቸው የአካባቢው ልጆች እነኝን ታጣቂዎች ተቀላቅለዋቸዋል። ነገር ግን ከኦሮሞ ነጻነት ሰራዊት ጋር ምንም ቁርኝት የላቸውም።
የኢትዮጵያ ፌዴራል መንግስት እንደዚሁም የኦሮሚያና የአማራ ክልላዊ መንግስት ግን እስካሁን በጉዳዩ ላይ ያሉት ነገር የለም። በተለይም በየደረጃ ካሉት የኦሮሚያ ብሔራዊ ክልላዊ መንግስት የስራ ኃላፊዎች ምላሽ ለማግኘት ያደረግነው ጥረት አልተሳካም። ተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ባወጣው መግለጫ መንግስት የዜጎችን ደህንነት ማስጠበቅ አልቻለም ሲል ተችቷል። የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታ የፓርቲያቸውን አቋም ያብራራሉ።
ይሄ መንግስት ተጠያቂነትና ኃላፊነቱ በትክክል ሊወጣ ይገባል። የህዝብን ሰላምና ደህንነት ማረጋገጥ መቻል ይኖርበታል። እያንዳንዱ መሳሪያ ይዘው ህዝብ መካከል የሚንቀሳቀሱ ኃይሎች ከመንግስት እስከ ሽምቅ ተዋጊ ድረስ ያሉት እጃቸውን ከህዝቡ ላይ እንዲሰበስቡ እና ፋኖ የሚባሉት ከዚህ በፊት ከወደ አባይ ማዶ ተንቀሳቅሶ ወደዚህ ሲሻገሩ ሁሉ እየታየ እየተሰማ እንደገና ደግሞ ወደዚህ ተሻግሮ አስከፊ የሆኑ እርምጃዎችን በሚወስድበት ጊዜ ድጋፍ የሚያገኘው በኦሮሚያ ክልል ውስጥ በኦሮሞ መካከል ከሚገኙት ወገኖች ነው። እንደዚህ አይነት ተመሳሳይ እርምጃዎችን እንደሚወስዱ ቀደም ሲልም ከተለያየ አቅጣጫ መረጃዎች ስላሉን ነው ይሄንን ድርጅት በስም ጠርተን እጃቸውን ከህዝብ ላይ እንዲሰበስቡ መግለጫ ያወጣንበት።
ሌላው የተቃዋሚ ፓርቲ የኦሮሞ ነጻነት ግንባርም ተመሳሳይ ሀሳብ አንጸባርቋል። የፓርቲው የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ተከታዩም ብለዋል።
ከዚህ ቀደም ባልተለመደ ሁኔታ ኦሮሚያ ላይ እየተፋፋመ ያለ ራሱን ፋኖ ብሎ የሚጠራ እና ኦሮሚያ ውስጥም ያሉ በተለያየ ቦታዎች ራሳቸውን እያደራጁ በመንግስትም ደጋፊነት እንደዚሁም ደግሞ የፌደራል መንግስቱም ሆነ የክልሉ መንግስት እነዚህ ድጋፍ እንደሚያደርገው ካገኘነው መረጃ እንደሚያሳየው በእነዚህ አማካይነት እየተፈጸመ ያለውን እልቂት እኛ መግለጫችን ውስጥ ያተት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ክትትል ማድረጉን የሚቀጥል መሆኑንና በሲቪል ሰዎች ላይ የተፈጸመው አሳዛኝ ጥቃት ያሳሰበ መሆኑን መግለጻቸውን የዛሬው መግለጫ አመልክተዋል። በማንኛውም ጊዜ የጸጥታ ስጋት ካለባቸው አካባቢዎች የመንግስት የጸጥታ ኃይሎች ወደ ሌላ ቦታ በሚዘዋወሩበት ወቅት የነዋሪዎች በህይወት የመኖር፣ የአካል ደህንነትና የንብረት መብቶች ለአደጋ እንዳይጋለጡ ተገቢ የሆነ ጥንቃቄዎች ሊደረጉ እንደሚገባ ማስታወሳቸውም ተጠቅሷል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ ነው። አሁን ደግሞ ወደ አዲስ አበባ ነው የምንመለሰው። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በፌዴራል ኃይሎችና በትግራይ አማጽያን መካከል ጦርነት ከተቀሰቀሰ 12 ቀናት በኋላ ወደ ኢትዮጵያ አቅንተዋል። ዳግም የተቀሰቀሰው ግጭት ለሰላም ድርድሩ ያለውን ተስፋ ያጨለመ ሲሆን የኤርትራ ኃይሎችም ተመልሰው ወደ ጦርነቱ ገብተዋል መባሉን ጨምሮ በሱዳን ድንበር አካባቢ ውጊያ መጀመሩን ተከትሎ ግጭቱ እንዳይስፋፋ ስጋት አሳድሯል። በሌላ በኩል 35 አገር በቀል የሲቪል ማህበረሰብ ድርጅቶች አስቸኳይ በሚል ባስተላለፉት የሰላም ጥሪ በሰሜን ኢትዮጵያና በሌሎች አካባቢዎች ያሉ ግጭቶች በአስቸኳይ ቆመው የእርቅ ንግግሮች እንዲጀመሩ ሲሉ ጠይቀዋል። የድርጅቶቹን የሰላም ጥሪና ሄንሪ ዊልከንስ ከባህር ዳር ያጠናቀረውን ዘገባ ጨምቆ ኬኔዲ አባተ ተከታዩን አድርሶናል።
የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በኢትዮጵያ በሚኖራቸው ቆይታ ከፖለቲከኞችና ከሲቪል ማህበረሰብ አካላት ጋር በኢትዮጵያ ዘላቂ ሰላም፣ ደህንነትና ብልጽግናን ለማረጋገጥ የሚደረገውን ጥረት እንዴት በተሻለ ሁኔታ ማራመድ እንደሚቻል ለመወያየት ማቀዳቸውን የአገሪቱ ውጭ ጉዳይ ሚኒስቴር በሰጠው መግለጫ አመልክቷል። ሀመር ለመጨረሻ ጊዜ ኢትዮጵያን የጎበኙትና ከሀገሪቱ ባለስልጣናት ጋር የተገናኙት ዩናይትድ ስቴትስ አበረታች ሆኖ አግኝቸዋለሁ ያለችው የተኩስ አቁም ስምምነት እየተተገበረ በነበረበት በሐምሌ ወር ነበር። ልዩ ልዑኩ በወቅቱ በነበራቸው ጉብኝት ኢትዮጵያ በአፍሪካ ሕብረት ሽምግልና ለሚመራ ማንኛውም የሰላም ንግግር ዝግጁ ስለመሆኗ በምክትል ጠቅላይ ሚኒስትር ደመቀ መኮንን ተነግሯቸዋል። የአሁኑ ጉብኝታቸው ደግሞ በኢትዮጵያ ፌዴራል መንግስትና በህወሓት አማጽያን መካከል ለ2 ዓመታት ያህል የዘለቀው ግጭት ከ5 ወራት የተናጥል ተኩስ አቁም ስምምነት በኋላ ነሐሴ 18 ዳግም ማገርሸቱን ተከትሎ የሚያካሂዱት ነው። ዩናይትድ ስቴትስ ኤርትራ ወደ ግጭቱ መግባቷን፣ ህወሓት በአማራ ክልል የሚያደርገውን ጥቃትና በኢትዮጵያ መንግስት የሚፈጸመውን የአየር ጥቃት አውግዛለች። ጦርነቱ ዳግም ከመቀስቀሱ በፊት የሰላም ድርድር ተግባራዊ ሊሆን እንደሚችል ተጠብቆ ነበር። ህወሓት በዩናይትድ ስቴትስ እና በኬንያ መንግስታት የሚመራ ድርድር እንዲደረግ ሲፈልግ፣ የኢትዮጵያ መንግስት ፍላጎት ደግሞ በአፍሪካ ህብረት የሚመራ ድርድር ነው። ዩናይትድ ስቴትስ በኢትዮጵያ ሰላም ለማምጣት የፈለገችበት ምክንያት ምን እንደሆነ በቪኦኤው ዘጋቢ ሄንሪ ዊልኪንስ የተጠየቁት የኢንተርናሽናል ክራይሲስ ግሩፕ ተንታኝ ዊሊያም ዴቪሰን ተከታዩን ምላሽ ሰጥተዋል።
Above and beyond the desire to bring about peace because of its intrinsic benefits to Ethiopia, because of the devastation that the conflict is causing.
ግጭቱ እያስከተለ ባለው ውድመት ምክንያት ሰላምን ማስፈን ለኢትዮጵያ ካለው ውስጣዊ ጥቅም ባለፈ በአፍሪካ ቀንድ ወሳኝ ሀገር በሆነችው ኢትዮጵያ አለመረጋጋት እየተባባሰ መሄዱ ያለው ቀጠናዊና ጂኦፖለቲካዊ አንድምታ ዩናይትድ ስቴትስን ያሳስባታል። ይህ በራሱ አስፈላጊ ስትራቴጂካዊ ምክንያት ነው።
ሆኖም ዋሽንግተን የጦርነቱ ተፋላሚ ወገኖች ወደ ድርድር ጠረጴዛ እንዲመለሱ ማስገደድ እንደማትችል መሰረቱን በቤልጅየም ያደረገው የኢንተርናሽናል ክራይሲስ ግሩፕ ተንታኙ ዴቪሰን አክለው ተናግረዋል።
At this point, the US probably doesn't have that much immediate extra leverage to bring to bear.
በዚህ ጊዜ ዩናይትድ ስቴትስ ምናልባት በፍጥነት ጥቅም ላይ የምታውለው ምንም ተጨማሪ ጉልበት የላትም። በእርግጥ ተፋላሚዎቹ በድጋሚ ወደ ተኩስ አቁም ስምምነት እንዲመለሱና ንግግር እንዲጀምሩ ለመማጸን የሚያስችል ዲፕሎማሲያዊ ተደራሽነት አላት። ለጊዜው ግን የነገሮች ፍጥነት ከማንኛውም አይነት የቅጣት እርምጃዎች ርቋል።
የዩናይትድ ስቴትስን የአፍሪካ ቀንድ ልዩ ልዑክ ወደ ኢትዮጵያ መምጣት በተመለከተ አስተያየት እንዲሰጡን የአሜሪካ ድምጽ ለህወሀትና ለኢትዮጵያ መንግስት ጥያቄ አቅርቦ እስካሁን ከሁለቱም አካላት ምላሽ አላገኘም። ሆኖም ልዩ ልዑኩ ማይክ ሀመር ዛሬ ማክሰኞ ኢትዮጵያ እንደነበሩ ኤኤፍፒ ዘግቧል። ዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑኳን ካለፉት የእረፍት ቀናት አንስቶ ወደ ኢትዮጵያ መላኳን ያስታወቀች ሲሆን፣ የተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሰርዋቴቴ የዩናይትድ ስቴትሱን ልዑክ ዛሬ በአዲስ አበባ ማግኘታቸውን፣ ነገር ግን በጋራ ለማከናወን ያቀዱት ተልዕኮ እንደሌለ የተመድ ቃል አቀባይ ነግረውኛል ነው ያለው የፈረንሳዩ የዜና ወኪል ኤኤፍፒ። ስለ ሀመር ጉብኝት እስካሁን ከኢትዮጵያ መንግስትም ሆነ ከአሜሪካ ባለስልጣናት በኩል ግን የወጣ ምንም አይነት መረጃ የለም። በሌላ በኩል 35 ሀገር በቀል የሲቪል ማህበረሰብ ድርጅቶች አስቸኳይ በሚል ባስተላለፉት የሰላም ጥሪ በሰሜን ኢትዮጵያ በትግራይ፣ አማራና አፋር ክልል ያለው ጦርነትና በሌሎችም አካባቢዎች ያሉ ግጭቶች በአስቸኳይ ቆመው ሀቀኛ፣ ሰላማዊና የግጭቶቹ ተሳታፊ አካላትን በሙሉ ያካተቱ የእርቅ ንግግሮች እንዲጀመሩ ሲሉ ጠይቀዋል። በትግራይና ጦርነት ባለባቸው አካባቢዎች የተቋረጡ ኢኮኖሚያዊና ማህበራዊ አገልግሎቶች በአፋጣኝ እንዲጀመሩና እርዳታ ያለ እንቅፋት እንዲደርስ የሚል ጥሪም አቅርበዋል። የትግራይ ክልልን ኢኮኖሚያዊና ማህበራዊ አገልግሎቶች ወደ ነበሩበት የመመለስ ጥያቄ ህወሀትም ለድርድር በቅድመ ሁኔታነት ማስቀመጡ ይታወቃል። ይሁን እንጂ ለድርድር ምንም አይነት ቅድመ ሁኔታ እንደማይቀበል ያስታወቀው የኢትዮጵያ መንግስት በበኩሉ በትግራይ የመሰረታዊ አገልግሎቶችን ለማስጀመር አስቻይ ሁኔታዎች መፈጠር አለባቸው ማለቱ ይታወቃል። 35ቱ አገር በቀል የሲቪል ማህበረሰብ ድርጅቶች ባቀረቡት አስቸኳይ የሰላም ጥሪ በግጭቶች ተሳታፊ ያልሆኑ ንጹሐን ተጋላጮች በማንኛውም ሁኔታ ውስጥ የጥበቃ ከለላ እንዲደረግላቸው፣ ጾታዊ ጥቃትን የፈጸሙ ተዋጊዎችን ጨምሮ ሌሎችም የሰብአዊ መብቶች ጥሰቶችን ያደረሱ አካላት ላይ ተጨማሪ ምርመራ ተደርጎ የተጠያቂነት እርምጃ እንዲወሰድ፣ ተፋላሚ አካላትና ደጋፊዎቻቸው ከማንኛውም የጦርነት ፕሮፓጋንዳና የግጭት አባባሽ ንግግሮች እንዲሁም ድርጊቶች እንዲቆጠቡ የሚሉና መሰል ጥሪዎችንም አቅርበዋል። ድርጅቶቹ የሰላም ጥሪ በማቅረብ ያወጡትን መግለጫ በተመለከተ ተጨማሪ አስተያየት ለማግኘት ያደረግነው ጥረት አልተሳካም። የሰላም ጥሪውን በማስመልከት 35ቱ የሲቪል ማህበረሰብ ድርጅቶች በጋራ ባወጡት በዚህ መግለጫ በጉዳዩ ላይ ዛሬ ጠዋት ጋዜጣዊ መግለጫ ለመስጠት አቅደው የነበረ ቢሆንም ነገር ግን ማንነታቸውን ባልገለጹና የመንግስት አካል ነን ባሉ ግለሰቦች መከልከላቸውን አስታውቀዋል። ይህን አገር በቀል የሲቪል ማህበረሰብ ድርጅቶች ያቀረቡትን ውንጀላ በተመለከተ ከአዲስ አበባ ፖሊስ መረጃ ለማግኘት ያደረግነው ጥረት ሊሳካልን አልቻለም። የሰላም ጥሪዎች እየቀረቡ ባሉበት በአሁኑ ወቅት የሰሜን ኢትዮጵያው ግጭት ዛሬ በ14ተኛ ቀኑም የቀጠለ ሲሆን የግጭቱ ተሳታፊ ወገኖች የሰላም ድርድር እንዲጀምሩ ማሳመን የሚችል አካል ካለ ወደፊት የሚታይ ይሆናል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አመሰግናለሁ ኬኔዲ። አድማጮች፣ አሁን ወደ ጋምቤላ የሚያሻግረን የመጨረሻው የመጽሔቱ ርዕስ ነው። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው አማጺ ቡድን በሰኔ ወር ጋምቤላ ክልል ዋና ከተማ ላይ ያደረሰው ጥቃት በአገሪቱ ተጨማሪ የእርስ በርስ ጦርነት ሊስፋፋ ይችላል የሚል ስጋት ማሳደሩን የዘረዘረው የአሜሪካ ድምጹ ሄንሪ ዊልከንስ ያጠናቀረው ዘገባ የሁከቱ መነሻ ምን እንደሆነና ሁከቱ በኢትዮጵያ ጸጥታ ላይ ምን አይነት አንድምታ እንዳለው የክልሉን ባለስልጣናትና ተንታኞችን አነጋግሮ ተከታዩን አድርሶናል። ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በጋምቤላ ከተማ የጸጥታ ጥበቃው ተጠናክሯል። በሰኔ ወር ሁለት አማጺ ቡድኖች በከተማይቱ ድንገተኛ ጥቃት ካደረሱ ወዲህ የክልሉ ፖሊሶች በቅርቡ ወደ አካባቢው ከተላኩ የፌዴራል መከላከያ ኃይሎች ጋር በትብብር ጥበቃ እያካሄዱ ነው። የሀገር ውስጥ የዜና ማሰራጫዎች እንደዘገቡት በዚያ ጥቃት 37 ሰዎች ተገድለዋል። አብዱ አቡበከር የመንግስት ሰራተኛ ናቸው።
The shooting began around 6 a.m. We weren't expecting.
ተኩሱ የተጀመረው ከጠዋቱ 12 ሰዓት ላይ ነበር። ያልጠበቅነው ነገር ስለነበር በደንብ አልተዘጋጀንም። የኦሮሞ ነጻነት ሰራዊትና የጋምቤላ ነጻነት ግንባር ተዋጊዎች ወደ ከተማው ዘልቀው ገብተው እስከ ክልሉ አስተዳደር ህንጻ መድረስ ችለው ነበር። ወደ ከተማዋ የገቡት ከሶስት አቅጣጫ ነው። እንደሚመስለኝ የኦሮሞ ነጻነት ሰራዊት አባላቱን የመራው የጋምቤላ ነጻነት ግንባር ነው።
በኦሮሚያ አካባቢ በፌዴራል ኃይሎችና በኦሮሞ አማጽያን መካከል ለዓመታት የዘለቀው ግጭት ጋምቤላ ከተማ ሲደርስ እንደ ተንታኞች ያሁኑ የመጀመሪያ ጊዜው ነው። የኢትዮጵያ ባለስልጣናት እንዲሁም እንደ ሂዩማን ራይትስ ዋች እና የኢትዮጵያ ሰብአዊ መብቶች ኮሚሽን የመሳሰሉ የሰብአዊ መብት ድርጅቶች እንዳሉት የጋምቤላው ጥቃት በደረሰ አንድ ሳምንት ባልሞላ ጊዜ ውስጥ በኦሮሚያ ክልል በሚኖሩ የአማራ ተወላጆች ላይ በደረሰ ጥቃት ወደ 400 የሚጠጉ ሰዎች ተገድለዋል። ከጥቃቱ የተረፉ የግድያው ሰለባዎች ቤተሰቦች ግድያውን የፈጸሙት የአማጺው ቡድን ታጣቂዎች ናቸው ብለዋል። አማጺው ቡድን በበኩሉ የመንግስት ሚሊሻዎችን ጥቃቱን ፈጽመዋል ሲል ወንጅሎ ገለልተኛ ምርመራ እንዲደረግ ጠይቋል። በኢትዮጵያ በፍጥነት እየተስፋፋ የሄደው ግጭት በሀገሪቱ ሁለተኛ ዙር የእርስ በርስ ጦርነት ይዘት ይኖረው ይሆን ወይ የሚል ጥያቄ አጭሯል። አንድ አሃዛዊ መረጃ እንዳመለከተው ከአማጺው ቡድን ጋር የተያያዙ ግድያዎች ከነሐሴ 2013 እስከ ሐምሌ 2014 ባለው ጊዜ ከነበረው የ481 ሰዎች ሞት በ651 እጅ አድጎ 3784 ደርሷል። የራስን እድል በራስ የመወሰን መብትና የውክልና ጥያቄዎች በበርካታ የኦሮሞ ቡድኖች ሲነሱ መቆየታቸውን አንዳንድ ተንታኞች በምክንያትነት ይጠቅሳሉ። ዊሊያም ዳቪሰን በዓለም አቀፉ ግጭት አጥኚ ቡድን ተንታኝ ናቸው።
I think that added fuel to the Oromo Liberation Army insurgency.
የተዋጊዎቹንና የአማጽያኑን ወደ ህብረተሰቡ መልሶ የመቀላቀል ጥረት ያለመሳካቱን ተከትሎ የአማጺው ቡድን የያዘውን የአመፅ እንቅስቃሴ ይበልጥ ያባባሰው ይመስለኛል።
ኦሮሞ በኢትዮጵያ ትልቁ የህዝብ ብዛት ያለው ብሔረሰብ ነው። የኦሮሚያው ግጭት ዓለም አቀፍ ትኩረት እንደሳበው ኢትዮጵያ ከትግራይ አማጽያን ጋር እንደገባችው ጦርነት አይነት ክብደት አለው ወይ በሚል ለቀረበላቸው ጥያቄ ዳቪሰን ሲመልሱ፣
Probably doesn't immediately threaten
ይህ ምናልባት ዋና መቀመጫው አዳማ ላይ የሆነውን የክልሉን መንግስት ወይም አዲስ አበባ ያለውን የፌዴራል መንግስት ስልጣን አሁን ስጋት ላይ የሚጥል ላይሆን ይችላል። ይሁን እንጂ በኦሮሚያ የሚኖሩ በርካታ ሰዎች ላይ ተጽዕኖ እያሳደረ እና የተዋጊዎችንና ንጹሐን ዜጎችን ሕይወት ወደሚያጠፋ ብጥብጥ አምርቷል።
በአሁኑ ወቅት ጋምቤላ ተረጋግታለች። ሆኖም ከከተማዋ ወጣ ብሎ 10 ኪሎ ሜትሮች በማይሞላ ርቀት ከአማጺው ቡድን ጋር በየጊዜው ውጊያ እንደሚካሄድ የአካባቢው ፖሊስ ይገልጻል። የአካባቢው ባለስልጣናት በክልሉ መረጋጋት እንዲሰፍን ብርቱ ፍላጎት እንዳላቸው የክልሉ ባለስልጣናት ይናገራሉ። አቶ ቻንኮት ቾቴ የጋምቤላ ክልል ሰላምና ደህንነት ቢሮ ኃላፊ ናቸው።
እነኚህ ጠላት የሚደመሰስበት ኃይል ስለሆነ ጋምቤላ ተመልሶ አይመጣም፣ ተመልሶ አልመጣም። መምጣት ብሞክር ባለበት ነው መደምሰስ ያለበት። አሁንም ቢሆን ሙከራዎች አሉ፣ ጫፍ ጫፍ ያለው ቦታዎች።
የቀደመውን ውጊያ የተከታተሉ አንድ የመንግስት ሰራተኛ እንደሚሉት ግን የአማጺው ቡድን ዳግም ሊመለስ ይችላል የሚል ጭምጭምታ በአካባቢው ይናፈሳል። በሄነሪ ዊልከንስ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
አመሰግናለሁ ስመኝሽ። አድማጮች፣ የመጨረሻ ዘገባ ብዬ ነበር። ሌላ አንድ የመጨረሻ የመጽሔት ርዕስ ይኖረናል። የሰሜን ኢትዮጵያው ጦርነት እንደገና መቀስቀሱ በብሔራዊ ምክክር ሂደቱ ላይ ትልቅ ፈተና መደቀኑን የኢትዮጵያ አገራዊ ምክክር ኮሚሽን አስታውቋል። ከኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ለአሜሪካ ድምፅ እንደገለጹት በዚህ ጦርነት ሳቢያ ለምሳሌ ትግራይን ወደ መሳሰሉ የአገሪቱ አካባቢዎች ሊያደርጉ ያሰቡት ጉዞ ተስተጓጉሏል። ይህም ሆኖ ኮሚሽኑ ስራውንና ሂደቱን እንደሚቀጥል አስረድተዋል። የኢትዮጵያ አገራዊ ኮሚሽን የምክክር ኮሚሽን በዛሬው ዕለትም በባህር ዳር ከተማ ከተውጣጡ የተለያዩ ህብረተሰብ ክፍሎች ተወካዮች ጋር የአማራ ክልል ህዝብ ጥያቄዎች በሚል በተሰበሰቡ ነጥቦች ዙሪያ ውይይት አድርጓል። አስቴር ምስጋናው ያጠናቀረችው ዘገባ፣ ውይይቱም የተካሄደው በትላንትናው ዕለት ነው። እነሆ ዝርዝሩን።
በያዝነው 2014 ዓ.ም የተቋቋመውና ወደ ስራ የገባው የኢትዮጵያ ሀገራዊ የምክክር ኮሚሽን ወደ ተለያዩ የሀገሪቱ አካባቢዎች በመጓዝ እንቅስቃሴ ሲያደርግ ቆይቷል። እንቅስቃሴው ደግሞ የዋናው መድረክ የዝግጅት ምዕራፍ መሆኑን ከኮሚሽነሮቹ አንዱ የሆኑት ዶክተር ዮናስ አዳዬ ተናግረዋል። በመጪው ህዳር ወር ለሚካሄደው ሀገራዊ የምክክር መድረክ ከቅድመ ዝግጅት ወደ ትግበራ መግባታቸውንም አመልክተዋል። ኮሚሽነሩ ዶክተር ዮናስ አዳዬ አክለው እንዳሉት የሰሜን ኢትዮጵያው ጦርነት እንደገና መጀመር ግን በሂደቱ ላይ አሉታዊ ተጽዕኖ አሳድሯል።
ግጭት ለኛ ተግዳሮት ነው። የምክክር ኮሚሽኑ ዋና ዓላማ በሀገራችን ውስጥ በፖለቲካ ልሂቃን ይሁን በማህበረሰቡ በራሱ ውስጥ ይሁን ጥልቅ ልዩነት ስላለ ይሄ ደግሞ ለሀገራችን እንደ ሀገር ለመቀጠል ትልቅ እንቅፋት ስለሆነ እያንዳንዱ ሰው የራሱን ሀሳብ ማቅረብ፣ የራሱን አሻራ ማኖር፣ እያንዳንዱ representative የተወከለ መሆን ስላለበት የእነሱን ሀሳብ እንዳንሰማ ስለሚያደርግ፣ ሌሎች እንዴት እንደሚያስቡ ከሌሎች አንጻር በእነሱ ጫማ በእነሱ ቦታ ሆነን ለማየት እንዳንችል ስለሚያደርግ ተግዳሮት ነው። ነገር ግን ተግዳሮቱን ፈርተን እኛ ከምክክሩ ወደኋላ አንልም። ምክክር ይካሄዳል፣ ይቀጥላል። ግጭቱ እጅግ በጣም የሚያሳዝነን ቢሆንም ከግጭቱ የተነሳ ግን ውይይታችን፣ ምክክራችን አይቀርም።
ከኮሚሽኑ እቅዶች አንዱ ወደ ትግራይ ክልል መጓዝ እንደነበረ የጠቀሱት ዶክተር ዮናስ በጦርነቱ ምክንያት ግን እንቅስቃሴያቸው መገታቱን ተናግረዋል።
ሀሳቡን ባቀረብን ሁለተኛው ሶስተኛው ቀን ነው ግጭቱ የተከሰተው እና ሁኔታዎች ሲረጋጉ ጦርነቱም ሲረግብ ሰላም ሲሰፍን መሄዳችን አይቀርም፣ የሀገራችን አንዱ አካል ነውና።
በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባት የሚታይ መሆኑን የኮሚሽኑ የማቋቋሚያ አዋጅ ይጠቅሳል። ይህንን ልዩነትና አለመግባባት ለማርገብና ለመፍታት ሰፋፊ ሀገራዊ የህዝብ ምክክሮችን አካታች በሆነ መንገድ በማካሄድና ሀገራዊ መግባባት መፍጠር አስፈላጊ መሆኑንም ይዘረዝራል። ዶክተር ዮናስ እንዳሉት ይህ ሂደት የሚጀምረው ህብረተሰቡ ጋር በመውረድ በሚል ምክክር ነው። በዚህም መሰረት ባለፈው ሳምንት በአዳማ፣ ዛሬ ደግሞ በባህር ዳር ከተማ ከተለያዩ የህብረተሰብ ክፍሎች ከተውጣጡ ተወካዮች ጋር ውይይት አድርገዋል። በአማራ ክልል የጋዜጠኞች ማህበር በኩል ላለፉት 2 ወራት ከምሁራን፣ ከሀገር ሽማግሌዎች፣ ከፖለቲካ ፓርቲዎችና ከሲቪክ ማህበራት ጋር በተካሄደው የቅድሚያ ውይይት የተለዩ የተባሉ 6 ነጥቦች ናቸው ዛሬ ለውይይት የቀረቡት። ስድስቱ ነጥቦች የተለዩትም መሰረታዊ የአማራ ህዝብ ጥያቄዎች በሚል ነው። በሰነድ ደረጃ በመዘጋጀት ላይ መሆኑ ተገልጿል። ከነጥቦቹ መካከል የህገ መንግስት መሻሻል ጥያቄ፣ የወሰንና የማንነት ጉዳይ፣ በሌሎች ክልሎች በሚኖሩ የአማራ ብሔር ተወላጆች ላይ የሚደርሱ ጥቃቶች፣ ጸረ አማራ ትርክቶች፣ የበደልና ካሳ ይቅርታ እንዲሁም የአማራ ሲቪል ደህንነት የሚሉት ይገኛሉ ብለዋል አዘጋጆቹ። የጋዜጠኝነትና ተግባቦት መምህሩ ዶክተር አየለ አዲስ የሚከተለውን ያብራራል።
ችግሩ ምንድን ነው? ምን አድርጎ ነው ህገ መንግስቱ ካላችሁ ኢትዮጵያውያንን ጨቋኝና ተጨቋኝ ብሎ የሚከፋፍለው የመግቢያ መግለጫው በሐሰተኛ ትርክቶች ላይ የተመሰረተ ነው። አንድ ጨቋኝ ኃይል ነበረ፣ እሱን ጨቋኝ ልደመስስላችሁ ልንደመስሰው ነው የመጣን የሚል እሳቤ ነው። ያን ደግሞ ሙሉ ለሙሉ የማን ነው ለሚለው አማራ እንዲባልለት የራሱን ማስደገፊያ ማስረጃዎችና ተረኮችን አቅርቧል። የአማራ ተወካዮችን ከማርቀቅ ከማጽደቅ ሂደቶች ተገለው ነበር። ከአማራ ውክልና ይልቅ በኦነግና ትህነግ ጋራ የኢትዮጵያን የአማራ ህዝብን ጥቅም የሚያስጠብቅ ባለመሆኑ ሙሉ ለሙሉ መሻሻል አለበት። የአማራ ህዝብ የማንነት የወሰን ጥያቄዎች የሚመለከታቸው ላይ እንደ ወልቃይት ጠገዴ፣ ቃፍታ ሁመራ፣ ጠለምት፣ ራያ አላማጣ፣ ራያ ወፍላ፣ መተከል፣ ደራ አንዳንድ የሸዋ አካባቢዎችን ያጠቃልላል። እነዚህ አካባቢዎች የግጭት አካባቢዎች ሲሆኑ እስካሁን በሰላማዊ መንገድ እልባት ያልተገኘላቸው ናቸው። ስለዚህ ኮሚሽኑ የወሰንና የማንነት ጉዳዮችን የብሔራዊ ምክክር ኮሚሽኑ እንደ አንድ ዋና ትኩረት አድርጎ ለብሔራዊ መግባባት፣ ለብሔራዊ አንድነት፣ ለኢትዮጵያ ግንባታ ሊያዩ ይገባል። ሌላው ብሔራዊ ምክክርና ኮሚሽኑ በተለይ ደግሞ የአማራን ዘር ማጥፋትና ማጽዳት ላይ መዋቅራዊ ብቻ ሳይሆን ፖለቲካዊ ትኩረት ተሰጥቶት እየተሰራ እንደሆነ ነው የምንረዳው። የዚህ አይነት ጥቃት ያጋለጠው መሰረታዊ ጉዳይ አማራ ላይ ያነጣጠረ የሐሰት ትርክት ነው። ትርክቱ በተለይ ይሄ historical false narrative ኦቹ ህገ መንግስቱ የአማራ ጠላት እንዲሆን አነሳስቷል፣ በሰነድ ተደግፏል። በተለይ ደግሞ ኢትዮጵያን ለመበታተን ሲባል የውጭ ኃይሎች አማራ ኢትዮጵያን በመገንባት ሂደት ውስጥ የነበረውን ሚና በማኩሰስ እርስ በርስ የመጠራጠር፣ እርስ በርስ አለመግባባትን በመፍጠር ዝምተኛ የሆነ ዘር ማጥፋት እንዲከናወን ተከስቷል። ይህም ደግሞ በወለጋ፣ በመተከል፣ በማይካድራ የታየው ጉዳይ ነው። ስለዚህ ጸረ አማራ ትረካዎች እንዲስተካከሉ ሁሉም ኢትዮጵያዊ አብሮ መስራት አለበት። ትረካው የአማራን መጥፋት ያስከተለ በመሆኑ መሻሻል አለበት። ሌላው እንደ ዜጋ ለሁሉም ኢትዮጵያዊ አማራ ህዝብ የሚጠይቀው የአማራ ሲቪል ደህንነት፣ የሌሎች ሲቪል ደህንነት መከበር አለበት ነው።
ዛሬ በባህር ዳር ከተማ በተካሄደው በሀገራዊ መግባባት ግንባታ ሂደት ውስጥ የቁልፍ ተዋናዮች ተሳትፎ የሚል መድረክ ማጠቃለያ ላይ ተሳታፊዎቹ ስለ ኮሚሽኑ ስልጣንና ኃላፊነት እንዲሁም ሌሎች ተያያዥ ጥያቄዎችን አንስተዋል።
ኮሚሽኑ ላይ የሚቀርቡ ሀሳቦች አሉ። ኮሚሽኑ የተወከለው በማን ነው? ከማን ነው ቡራኬውን ተቀብሎ እየሰራ ያለው? ምናልባት ይሄ ምክክር ሂደት ሂዶ ሂዶ መጨረሻ ላይ አሁን ዛሬ ያለውን መንግስትና ወይም ደግሞ ገዢውን ፓርቲ ርዕዮት ማስቀየር በሚያስችል ደረጃ የሚጋፋ ሆኖ ቢገኝ፣ ስልጣናቸውን መንካት በሚያስችል ደረጃ ላይ መምጣት ቢችል፣ ብሔራዊ ኮሚሽኑ ውስጥ ህልውናው በዛ ልክ የጀርባ መከታው ወይም ህልውናው ምን ላይ ነው እንትን የሚለው?
የኢትዮጵያ ሀገራዊ ምክክር ኮሚሽን አባል ዶክተር ዮናስ አዳዬ ለተነሱት ጥያቄዎች ማብራሪያ የሰጡ ሲሆን የኮሚሽኑ ስልጣን በህገ መንግስቱ በተቀመጠው መሰረት ህዝብን አወያይቶ ለሚመለከተው አካል ማቅረብ ነው ብለዋል። ዶክተር ዮናስ በመጨረሻ ለሁሉም ዜጎች ሲሉ ባስተላለፉት መልእክት የሰላም ባህል ስር እንዲሰድ ሁሉም የህብረተሰብ አካላት እንዲተባበር ጥሪ አቅርበዋል።
እንግዲህ በአማራ ክልል ነው የሚገኘው፣ ባህር ዳር ውስጥ ነኝ። በአማርኛ በጣም ደስ የሚል አባባል አለ። የሀገሩን ሰርዶ በሀገሩ በሬ ነው። ለራሳችን ያለን እኛ ነን። የራሳችን ችግር መፍታት መቻል አለብን እኛ ነን። አንዳችን ደግሞ ለሌላችን አንድ ለሁሉም ሁሉም ለአንድ የሚል የአፍሪካ ፍልስፍና አለ። እንደዚህ መቆም መቻል አለብን። የአንዳችን ቁስል የሌላችን ቁስል ነውና ይህንን በጋራ ማከም መቻል አለብን። መጀመሪያ ይህንን አስተሳሰባችንን በአዎንታዊ አመለካከት መቃኘት የመጀመሪያው ልመናዬ ጥያቄ ነው። በእውነት ይቻላል ብሎ ማሰብ፣ ተስፋ ሳንቆርጥ ምሁራን በምርምራቸው በትምህርታቸው ስለ ምክክር አስፈላጊነት በኢትዮጵያ ውስጥ የሰላም ባህል ስር እንዲሰድ ስለማድረግ እንዲያስተምሩ አደራ እንላለን። ሚዲያዎች፣ በተለይ ሚዲያዎች ከፍተኛ ሚና መጫወት ስለምትችሉ መልካሙን ዜና፣ የምክክርን አስፈላጊነት፣ ሰላምን በሰላማዊ መንገድ የማግኘትን ባህል በኢትዮጵያ ውስጥ ስር እንዲሰድ የማድረግን ትምህርት ታስተምሩ ዘንድ በትህትና እንጠይቃቸዋለን። እና መላው የኢትዮጵያ ሕዝብ ደግሞ በተለያዩ ደረጃዎች ከታች ጀምሮ ነው ያልነው። አካሄዳችን ከህዝብ ጋር ነው። ምክንያቱም ምክክር ኮሚሽኑ ከህዝብ ለህዝብ በህዝብ የተቋቋመ ህዝባዊ ተቋም ነው። ስለዚህ 11ችን ብቻችን አይደለም ይህን ችግር የምንፈታው፣ በጋራ ሆነን የምንፈታው። ስለዚህ ህዝቡ ልክ እስካሁን ድረስ በጀመረው አካሄድ በጣም positive engagement አለ ወይም በጣም አዎንታዊ የሆነ አካሄድ አለ እና ያንኑን በጣም አጠናክረው እንዲቀጥሉ በጸሎት እንዲያግዙ።
መሰል ውይይቶች በሌሎች ክልሎች እንደሚቀጥሉም ዶክተር ዮናስ አስታውቀዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናውን ለዘገባው አመሰግናለሁ። አድማጮች፣ ለምሽቱ መጨረሻ ወዳደረግነው ቅንብር ነው የምናልፈው። ሳምንታዊው ንግድና ምጣኔ ሀብት። ንግድና ምጣኔ ሀብት ለምሽቱ ባሰናዳው ቅንብር የቻይናና የኢትዮጵያ የኢኮኖሚ ግንኙነቶች በርካታ ጠቃሚ ነገሮች ቢኖሩትም በጥንቃቄ ካልተያዘ ግን ለዘለቄታው ችግር ሊፈጥሩ የሚችሉ ነገሮች አሉበት ሲሉ የአሜሪካ ድምፅ ያነጋገራቸው ሶስት የምጣኔ ሀብት ባለሙያዎች አስረድተዋል። ባለሙያዎቹ አገሮች በቡድን ሳይሆን በተናጥል በሚያደርጓቸው ግንኙነቶችም ተጎጂ ሊሆኑ እንደሚችሉ ያስጠነቅቃሉ። እንግዶቹን ያወያየው የፕሮግራሙ አዘጋጅና አቅራቢ ደረጀ ደስታ ነው። እነሆ።
የምጣኔ ሀብት ባለሙያው ዶክተር አክሎግ ቢራራ በኢትዮጵያና በቻይና መካከል ያለው ግንኙነት በድንገት የመጣ ሳይሆን በጣም ረጅም ዕድሜ ያለው መሆኑን ይገልጻሉ።
በሁለቱ ሀገሮች ያለው ግንኙነት በጣም ረዥም ጊዜ ያለው ነው። በባንዱንግ ኮንፈረንስ ወይም ጉባኤ አስታውሳለሁ፣ አጼ ኃይለ ሥላሴ ሲሳተፉ ገለልተኛ ሀገሮች ሲመሰረቱ ከቻይና ጋር የነበረው ግንኙነት ነበረ። ምንም እንኳ ቻይና የዛን ጊዜ ጠንካራ ሀገር፣ የለማች ሀገር ባትሆንም ግን ያን ግንኙነት ነበረ። ስለዚህ historical background አለው። ዝም ብሎ እንዲሁ በዱብዳ የመጣ ነገር አይደለም።
አሁን ባለው የግንኙነት መልክም ቢሆን ቻይና በኢትዮጵያ ውስጥ ከፍተኛ የመዋለ ንዋይ ፈሰስ ማድረግ የጀመረችው በጠቅላይ ሚኒስትር አብይ ሳይሆን ቀደም ሲል በአቶ መለስ አስተዳደር ጊዜ መሆኑን የሚገልጹት ዶክተር አክሎግ ይህ ሊሰመርበት ይገባል በማለት ተከታዩን ያብራራሉ።
አንዳንድ ጊዜ ቻይናንና የአሜሪካንን ፉክክር እያየን በጣም የተሳሳተ ስዕል እናቀርባለን። ቻይና የልማትን ምንድን ይመስላል፣ የአሜሪካ ምን ይመስላል፣ ያ አይደለም እንትኑ ሊያከራክረን የሚገባው። ቻይና ምን ክፍተቶችንን ታሟላለች በኢትዮጵያ ብቻ ሳይሆን በአፍሪካ። በዚህ ላይ ነው ዝርዝሮችን ለማቅረብ የምፈልገው።
በአርሲ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ዶክተር አደም ፈቶ በቻይናና በኢትዮጵያ መካከል ያለውን የንግድ ልውውጥና ፍሰት እንደሚከተለው ይገልጹታል።
የንግድ ፍሰቱን ብናይ ለምሳሌ ከ2016 እስከ 2020 ያለውን ብንወስድ በቻይናና በኢትዮጵያ መካከል የነበረው ንግድ ልውውጥ እስከ 16.8 ቢሊዮን US ዶላር ይደርሳል። ይሄ ማለት እንግዲህ ቀላል አይደለም። በአመት እስከ 2.8 ቢሊዮን US ዶላር በቻይናና በኢትዮጵያ መካከል የንግድ ልውውጥ ነበር ማለት ነው። እንግዲህ እኛ ለቻይና አንዳንድ እቃዎችን እንደምንልክ ይታወቃል። ሰሊጥ ለምሳሌ በብዛት እንደዚህ አንዳንድ ያላለቁ የቆዳ ውጤቶችንም እንልካለን። በተቃራኒው ደግሞ የተለያዩ ማሽነሪዎችን፣ infrastructure ኦች፣ መሰረተ ልማት ግብአቶችን፣ የጤና አገልግሎት የሚውሉ መድኃኒቶችን፣ ሌሎች የጤና መሳሪያዎችን ከነሱ እንደምናስገባ ይታወቃል።
ኢትዮጵያ ከቻይና ባላት ግንኙነት ከምታገኛቸው የኢኮኖሚ ጥቅሞች መካከል ዶክተር አደም ዋና ዋና ናቸው ከሚሏቸው ውስጥ አንዳንዶቹን እንደሚከተለው ይገልጿቸዋል።
Belt and Road Initiative የሚባል አለ። ቻይና ያነሳሳችውና አሁን ብዙ ሀገሮችን ከ70 በላይ የሆኑ ሀገሮችን ያቀፈ የተለያዩ የኢኮኖሚ ጥቅሞች የሚያመጣ Belt and Road Initiative ይባላል። ቻይና ጅቡቲ እንግዲህ Belt and Road Initiative member ነች። ኢትዮጵያም ከጅቡቲ ተነስቶ እስከ አዲስ አበባ የሚደርስ የባቡር መንገድ ስላለ ከ Belt and Road Initiative ተጠቃሚ ነች ማለት ነው። የተለያዩ ንግዶችን በማሳለጥ የንግድ ላይ የሚወጡ transaction ወይም ደግሞ በሂደት ላይ የሚወጡ cost ኦችን በመቀነስ የዚህ አባል መሆኗ አንድ benefit ነው። ሌላው እንግዲህ ቻይና ለኢትዮጵያ እንዲሁም ለአፍሪካ እያደረገችው ያለው ይሄ በመሰረተ ልማት ግንባታ ላይ እያደረገችው ያለችው አስተዋጽኦ ነው። መንገዶች፣ የአየር ማረፊያዎች ሊሆኑ ይችላሉ፣ ግድቦች፣ ቤቶች፣ ብዙ ግንባታዎች ላይ ተሳትፋ ነው ያለችው እና እንደውም በአብዛኛው ከቻይና የወሰድነው ብድር በመሰረተ ልማት ወይም ደግሞ infrastructure ግንባታ ላይ ነው የዋለው ማለት ይቻላል። ለምሳሌ አዲስ አበባ ላይ ያለውን የ intercity ወይም ደግሞ ከተማ ውስጥ የባቡር መንገድ መጥቀስ ይቻላል። እንደ ተከዜ ያሉ የግድብ ማመንጫዎችን፣ ሌሎችም አብዛኛዎቹ መንገዶች በቻይና ነው የተሰሩት ማለት ይቻላል። እንግዲህ መሰረተ ልማት ምን ያክል ለአንድ ሀገር እድገት አስተዋጽኦ እንደሚያበረክት ያው ሁላችንም እንረዳለን። ስለዚህ ይሄ ሌላኛው ከቻይና እያገኘ ነው ደግሞ እየተጠቀምነው ያለነው ትልቅ ነገር ነው ማለት ነው። ሌላኛውን የመሰረተ ልማት ግንባታ በብድርም ነው እያቀረበች ያለችው ማለት ነው። ሌላው ጥቅሙ አንዳንድ concessional loan የሚባል አለ። ከሰጠችን ብድር ላይ የተወሰነውን እንደ እርዳታ የሚቆጠርበት ማለት ነው። እንግዲህ መሰረተ ልማቱንም ይገነቡልናል። ነገር የተወሰነ ደግሞ አቅማችን ስለማይፈቅድ infrastructural loan ወይም ደግሞ የመሰረተ ግንባታ ብድርም ስለሚያቀርቡልን ይሄ ነው።
ይሁን እንጂ ኢትዮጵያ ከቻይና ጋር ያላት ግንኙነት ጠቃሚ ወይስ ጎጂ ጎኖቹ ይበዛሉ የሚለው በአገር ውስጥ ደረጃ የተለያዩ ጥናቶች እየተካሄዱ መሆኑን ዶክተር አደም ገልጸው መታየት ያለባቸው ነገሮች መኖራቸውንም ይጠቁማሉ። በአፍሪካና ቻይና ግንኙነት ላይ ሁለት መጽሐፎችን ማሳተማቸውን የተለያዩ በርካታ ጥናት